ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስሳት ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ መልካም ሁሉ ሰላም ነው። እንደተለመደው ዛሬም ለእናንተ ይጠቅማሉ ያልኳቸውን በጣም ቆንጆ ቆንጆ የፊት መንከባከቢያ ወይም የፊት treatment ኦችን እንደተለመደው ወደ እናንተ ይዤላችሁ መጥቻለሁ። ይህን ቪዲዮ like እና share በማድረግ ደግሞ እንድትተባበሩኝ በትህትና ጠይቃችኋለሁኝ። ቤተሰብ ካልሆናችሁ ደግሞ ቤተሰብ እየሆናችሁ እንድትቀላቀሉኝ እጠይቃችኋለሁ። እንግዲህ ዛሬ በቀላሉ ሁለት ነገሮችን ብቻ በማድረግ እንዴት አድርገን ቆንጆ የሆነ የፊት ክሬም ነው የምንሰራው። ለፊታችን የሚሆን ክሬም በጣም ቆንጆ ማለት ነው። ፊታችሁ ላይ ጥቋቁር ነገር ላለባችሁ የሆነ የተለያዩ ክሬሞችን በመጠቀም ለምሳሌ ለማድያት ማጥፊያ፣ ለብጉር ጠባሳ ማጥፊያ ተብሎ በጣም ብዙ አይነት ክሬሞች በፋርማሲ ዙሪያ የሚሸጡ ይኖራሉ። እነሱን አብዝተን በመጠቀም ቆዳችን ወደ ያልሆነ ጥቁረት፣ ወደ ያልሆነ እሱ የበለዘውን የሚጠቆረውን የፊታችን ቆዳ እንዴት አድርገን በቀላሉ ቤት ውስጥ በምናዘጋጃቸው በተፈጥሯዊ መንገድ እንደምንንከባከበው ነው የማሳያችሁ። የሚያስፈልገን ያው ታውቁታላችሁ ብዙዎቻችሁ cucumber ወይም ኺያር የሚባለው ማለት ነው። ስለዚህ ያለውን ጥቅም ብዙዎቻችሁ ታውቃላችሁ። በጣም ብዙ አይነት ጥቅሞች አሉት። በጣም ቆንጆ ነገር ነው እና ሌላው ምንድን ነው እዚህ ጋር እንደምታዩት የበቆሎ ዱቄት ነው ወይም corn starch የሚባለው በአረብኛ نشا የሚለው የሚጠሩት ማለት ነው። ይሄም በጣም ቆንጆ ነው። በሰውነታችሁ ላይ የጠቆረ አካል ክፍል ካለ እሱን በማጽዳት ረገድ ትልቅ ሚና አለው ማለት ነው። እንዴት አድርገን እንደምናዘጋጀው አዘገጃጀቱን አሳያችኋለሁ። እንግዲህ በቀላሉ የምፈልገውን ያክል cucumber ወስዳለሁ ማለት ነው። እኔ ያው ፍሪጅ ውስጥ ስለማስቀምጠው በርከት አድርጌ ነው የምሰራው። ሁሉንም እንደዚህ ፈቀፍቀዋለሁ። የጁስ መፍጫ ካላችሁ በጁስ መፍጫ ትችላላችሁ። ምንድነው ድስት ነው። ድስት ያስፈልገኛል። ያጠለልኩትን እዚህ ጋር አደርገዋለሁኝ። ከዛ እንደነገርኳችሁ የበቆሎ ዱቄት ያስፈልገኛል። ይሄ የበቆሎ ዱቄት ነው። እንደምታዩት ውሃውን እዚህ ጋር አድርጋለሁኝ። አንድ ማንኪያ እወስድና ይኸው እንደምታዩት በደንብ አድርጌንን አቀላቅለዋለሁኝ። ከዛ እዚህ ጋር የምትመለከቱት እንትን አለኝ የግሊሰሪን ዘይት። የግሊሰሪን ዘይት ያው በጣም ቆንጆ ነው ታውቃላችሁ። የፊት ቆዳ ላይ ሰውነታችን ላይ የሆነ የጥቋቁር ነገሮችን ለማስለቀቅ ልስልስ ያለ ያማረ ቆዳ እንዲኖረን ለማድረግ በጣም ቆንጆ ነው ይሄ። እናንተ ካላችሁ የ water rose water ወይም የአበባ ውሃ ማድረግ ትችላላችሁ። ይሄ ደግሞ ባለፈው ያዘጋጀሁት የቀይ ስር ዘይት ነው። እሱንም አደርግበታለሁ በጣም በትንሹ ማለት ነው። ከዛ እንደዚህ አድርገን እሳት ላይ ማንተክተክ ነው። ሁሉንም እሳት ላይ እናንተከትከዋለን ማለት ነው። እንደምትመለከቱት እንደዚህ አድርገን እሳት ላይ እናንተከትከዋለን ማለት ነው። እሳቱን ቅንስ አድርገን እሳታችን ቀንሰን በደንብ ክሬም መልክ እስከሚይዝልን ድረስ በደንብ እናንተከትከዋለን። የወይራ ዘይት ካላችሁ የወይራ ዘይት ወይም olive oil መጨመር ትችላላችሁ። ይኸው እንደምታዩት አሁን ክሬም መልክ እየያዘልን ነው። አሁን እሳታችንን እናጠፋለን። እውነት በጣም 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 ምርጥ ምርጥ የፊት ክሬም ነው። ምንም ማካበድ አይደለም። በእውነት ነው የምላችሁ። ፊታችሁ ላይ ያሉ ጥቋቁር ማንኛውም ነገሮች እንዳለ ሙልጭ አድርጎ ነው የሚያጠፋው። ሙልጭ አድርጎ ማለት ነው። በቃ 5 ደቂቃ ብቻ ነው። አሁን አጥፍቼዋለሁ እሳቱን። ተመልካቾቼ እንደምታዩት ነው ክሬም ሆኖልኛል። በቃ ትክክለኛ ክሬም ነው። በእውነት ነው የሚላችሁ። ፊታችሁ ላይ ያለ ጥቋቁር ነገር፣ አላስፈላጊ የበለዘ የፊት ቆዳ፣ አይናችሁ ስርስር ካለ በጣም አሪፍ ነው። በጣም በጣም ምን ብዬ ልንገራችሁ፣ እውነት እና አሁን ሲበርድልኝ እየተቀባው አሳያችኋለሁኝ። ምክንያቱም ብዙ ልጆች እየተቀባሽ አሳየን፣ አብዛኛውን ጊዜ የማይሆን ነገር እየሰሩ ፊታችን የተበላሸ ነው እና ተቀብታችሁ ካላየን አናምንም ብላችሁኛል በጣም ብዙ ልጆች። እና ምንም ችግር የለም፣ እኔ የተቀባው አሳያችኋለሁ። እንደምታዩት በጣም በሚያምር መልኩ ቆንጆ ከለሩ ራሱ በጣም ነው የሚያምረው። ይህንን ጠርሙስ በሆነ እቃ፣ ክዳን ባለው ጠርሙስ በሆነ እቃ ፍሪጅ ውስጥ አስቀምጠን ከ15 ቀን በላይ መጠቀም እንችላለን። አሁን በረድ ሲል ተቀብቼ ያሳያችኋለሁ። የትም እንዳትሄዱ፣ ቪዲዮን like ማድረግ እንዳትረሱ፣ አብራችን ቆዩ። ይኸው እንደምታዩት አሁን በርዶልኛል። ቤተሰብ በእንደዚህ አይነት እቃ አደርገዋለሁኝ። ይኸው እንዳያችሁት በዚህ ውስጥ አድርገዋለሁኝ። ይህን ክዳን ባለው እንደዚህ ጠርሙስ ነገር በየቀኑ እያወጣው ይቀባለሁ ማለት ነው። እዚህ ላይ ድስቱ ላይ የቀራለኝ አሁን ፊቴን እቀባዋለሁ። በጣም በጣም amazing፣ እኔ በጣም ተመችቶኛል። ይህን አስቀምጣችሁ ከሳምንት በላይ ፍሪጅ ውስጥ መቀመጥ ይችላል። ምንም አይሆንም፣ አይበላሽም። በጣም አሪፍ ነው፣ ሞክሩት። እንደዚህ ግድን ግን ጠርሙስ መሆኑን እንዳትረሱ። ጠርሙስ ክዳን ያለው ነገር መሆን አለበት። ፍሪጅ አድርጋችሁ በደንብ ተጠቀሙት። እሺ፣ በምታዩት መልኩ ፊቴን እንደዚህ ተቀብቻለሁ። ፊቴን እንግዲህ ቢያንስ ለ30 ደቂቃ ያክል እተወዋለሁ። እንደዚህ ስራዬን መስራት እጀምራለሁ ማለት ነው። እኔ ስራ ማንኛውም ያለኝን ስራ እየሰራሁ ቢያንስ 30 ደቂቃ እጠብቀዋለሁኝ። ግዴታ ፊታችን ብቻ አይደለም፣ እጃችንን እግራችንን መቀባት እንችላለን። ይህን ነገር ማለት ነው። ይህን ክሬም እጃችን እንደዚህ መቀባት እንችላለን። በጣም አሪፍ ነው። ይኸው እንደምታዩት እጃችንን መቀባት እንችላለን። እግራችንን መቀባት እንችላለን። እንደዚህ እንደምታዩት እና በጣም amazing የሆነ ነገር ነው። እውነት ነው የምላችሁ፣ በጣም ማለት ነው። በጣም እኔ አሁን ስራዬን እቀጥላለሁኝ። ከ30 ደቂቃ በኋላ ተመልሰን እንገናኛለን። ምክንያቱም ፊታችሁ ላይ በቆየ ቁጥር የበለጠ ጥቅሙ ነው እንጂ እንትን የሚለው የሚያመዝነው ምንም አይነት ጉዳት አያመጣም። ምንም አንዳንድ scrub ኦች ወይም ማስኮች ፊታችን ላይ ሲቆዩ ከመጠን በላይ ጥሩ ላይሆኑ ስለሚችሉ፣ ይሄ ግን ተፈጥሯዊ የሆነ ነገር ነው። ሁሉም ተፈጥሯዊ ስለሆነ ምንም አይነት side effect አያመጣም በፊታችን ላይ። እስከ 30 ደቂቃ እና ከዛ በላይ ራሱ ማስቀመጥ እንችላለን። እኔ ተመልሼ እመጣለሁ ስራዬን ስጨርስ። እስከዛው የትም እንዳትሄዱ፣ ቪዲዮ like ማድረጋችሁን እንዳትረሱ፣ አብራችሁን ቆዩ። ምንድነው ፊት የተበላሸብኝ፣ ጠቆረብኝ፣ ቆዳ የተሸበሸበ፣ አረጀሁኝ ምናምን ብሎ መሳቀቅ የለም። ፊትሽ በጣም የሆነ እንዴት ነው ይሄን ተቀብታችሁ ስትጨርሱና ስትታጠቡ ፊታችሁ የሆነ ብቻ ምን ልበላችሁ ልስልስ ብሎ ውዝት ያለ የሚያምር የሚያብረቀርቅ ቆዳ ነው የሚኖራችሁ። የእውነት በጣም ነው የሚያምረው። በጣም ሞክሩት፣ ሞክሩት፣ ሞክሩትና አስተያየታችሁን ስጡኝ። አስተያየታችሁን comment መስጫ ላይ ብታስቀምጡልኝ ደስ ይለኛል። ማለት የምሰራቸውን ብዙ ነገሮች ተጠቅማችኋቸው ለውጥ ያገኛችሁበት ካለ ከሌለ አስተያየት ካላችሁ ብትጽፉ ደስ ይለኛል። Comment ላይ አስተያየታችሁን ጻፉልኝ። ተመልካቾቼ እንግዲህ እንደምትመለከቱት ከ30 ደቂቃ በኋላ ደርቆልኛል። አያችሁ ታጥቤ በእውነት በጣም ነው የሚያምረው። በጣም wow ነው። እና እንደዚህ አድርጋችሁ ያው ፊታችሁን ለራሳችሁ ለፊታችሁ ብቻ በአስቀምጣችሁት ፎጣ ፊታችሁን በደንብ ማድረቅ ነው። እንደተለመደው ማንኛውም ያላችሁ ማለስለሻ ክሬም መቀባት ትችላላችሁ። ምክንያቱም ክሬም እንኳን ባይኖራችሁ ማለት ነው ክሬም እንኳን ባይኖራችሁ በተለይ በሀገር ቤት ያላችሁ ክሬም እንደልባችሁ ማግኘት ላትችሉ ትችላላችሁ። ቫዝሊን መጠቀም ትችላላችሁ። እውነት ቫዝሊን ማታ ስለሆነ በተለይ ማታ ማታ እንደዚህ አይነት ነገሮች ተጠቅማችሁ ማታ ላይ ችግር የለውም። እኔ የምጠቀመው ቫዝሊን የ cacao butter ቫዝሊን ነው። እሱን ቫዝሊኑ እንደዚህ ያደርግና ምን አደርጋለሁ መሰላችሁ? ማታ ማታ ክሬም ከሌለ ቫዝሊኑን ከግሊስሪ ጋር አቀላቅለዋለሁ። እንደዚህ በደንብ አዋህደዋለሁኝ እና እንደዚህ ካዋህድኩት በኋላ ፊቴን እቀባዋለሁኝ። ምክንያቱም ግዴታ ፊታችን moisturizer መሆን አለበት፣ ማለስለሻ መጠቀም አለብን። ለፊታችን መሸብሸብ ዋነኛው ምክንያት የቆዳ ድርቀት ነው። የቆዳችን ድርቀት ካለ ፊታችን ብቻ ሳይሆን መላው ሰውነታችን መድረቅ የለበትም። በተቻለን አቅም ባለን ነገር ቫዝሊን ቢሆን እንኳን ሌሎች ሌሎች መግዛት አቅም እንኳን ባይኖረን በተለይ በሀገር ቤት ያለ ብዙ ሰው መቼም እርግጠኛ ነኝ ይህን እነዚህ ነገሮች የመግዛት አቅም ይኖረዋል ብዬ አላስብም እና ቫዝሊን ቢሆን ሰውነታችንን እርጥበቱን በደንብ መጠበቅ አለብን። በተለይ የፊታችን ቆዳ ይሄ አንገታችን ይሄ እዚህ ጋር እርጥበት ሁሌም እርጥበት መኖር አለበት። ያን moisturize መሆን አለበት። የቆዳ ድርቀት ካለ ለተለያዩ ነገሮች እንጋለጣለን። ለቆዳችን ይሸበሸባል፣ ያለ እድሜ እርጅና ይመጣል እና እንደምታዩኝ አሁን በቃ ምን ልበላችሁ ቅል ብሎኛል። ቆዳዬ ልስልስ ብሏል። ልስልስ ልስልስ አይገልጸውም ልስላሴ በእውነት ነው የምላችሁ፣ በጣም ለስልሷል። በፊት ያው ሁሌም እንደምላችሁ በፊት እኔ ኑር ውሎዬ ሁሉ ፀሐይ ላይ ስለነበረ ስራዬ በሙሉ ፊቴ በጣም ተበላሽቶ ነበረ። የበፊት ፎቶዬን አሳያችኋለሁ እና አሳያችኋለሁ እርግጠኛ ነኝ በደንብ ፊቴ በጣም ነበር የሚያሳዝነው ገና በ10ዎቹና 20ዎች ውስጥ እያለው ማለት ነው። ፊቴ በጣም ያሳዝን ነበረ በጣም። አሁን እንደምታዩት ፊቴ በጣም በጣም ነው የሚያምረው። ልስልስ ያለ ቆንጆ የፊት ቆዳ ነው ያለኝ። በጣም ነው የምንከባከበው እና ሁላችሁም እንደዚህ ተንከባከቡ እላለሁኝ። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። ሞክራችሁት አስተያየታችሁን ብትሰጡኝ ደስ ይለኛል። እውነት ነው የምላችሁ በጣም ቆንጆ የሆነ የፊት ክሬም አሰራር ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ለዛሬ እዚህ በቃናል። ሰላም ሁኑልኝ። በያላችሁበት የዓለም ዳርቻ ደግሞ ሰላማችሁ ብዝት ይበል። በተለይ በስደት ያላችሁ እህቶቼ ወንድሞቼ በሰላም ወደ ሀገራችሁ እንድትገቡ ሁሌም እመኝላችኋለሁኝ። ኢትዮጵያ ሀገራችን ደግሞ ሰላም ያደርግልን የሁሌም ምኞቴ ነው። ወዳችኋለሁ። ሰላም።